የኢትዮጵያ ኤምባሲ ከተባለ የኢትዮጵያ ኤምባሲ ማለት ለኢትዮጵያ ወገን ልትቆሙ ነው አይደለም እንዴ? ለኢትዮጵያ ሕዝብ ልትቆሙ ነው። የኢትዮጵያ ኤምባሲ ማለት ስሙ ብቻ ምን ያደርግልናል? ለምን ዝም ትላላችሁ? እያየ እንዳላየ ለምን ትሆናላችሁ? እየሰማ እንዳልሰማ ለምን ትሆናላችሁ? መንግስትን መንግስት የሚያደርገው ይሄ ህዝብ ነው። ኤምባሲ ተብላችሁ ለስማችሁ ብቻ እዛ ሳኡዲ ኤምባሲ፣ የኢትዮጵያ ኤምባሲ ተብሎ በሳኡዲ ለምንድን ነው ቆመ ታዲያ? ለወገናችሁ ካልደረሳችሁ ለምንድን ነው ቆመ እዛ? የኢትዮጵያ ኤምባሲ ስሙ ብቻ ምንም አይጠቅምም ለህዝቡ። በተግባር ስራችሁን ሰርታችሁ ማሳየት ነው። ስሙ ብቻ ወይ አይበላም ወይ አይጠጣም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ወጥቶ ከመቅረት አላህ ይጠብቃችሁ። ባያላችሁበት እህት ወንድሞቼ ተጠንቀቁ፣ አላህ ይጠብቃችሁ። እና ዛሬ ሀዘኔን ሊገልጽ ነው መጣሁት። ወላሂ በጣም በጣም አሳዝኖኛል። በጣም አዝኛለሁ። በጣም ብቻ ወላሂ ኢትዮጵያነቴ እስከ መች ነው የኢትዮጵያ ስቃይ የሚበዛው? እስከ መች ነው የኢትዮጵያ ስቃይ? እስከ መች ነው የኢትዮጵያ ሀዘን? እስከ መች ነው? ወላሂ የኢትዮጵያ ሀዘኗ በዛ፣ ሀዘኗ በዛ፣ በየቦታው በየጊዜው ሀዘኗ በዛ፣ በዚህም በዛም። ወላሂ አላህ ፈረጁን ያምጣልኝ። የኢትዮጵያ ደስታ የሚያይበት ጊዜ የሚያይበት ቀን ናፈቀኝ። ወላሂ ሁላችሁም ዱዓ አድርጉ። ወጥቶ ከመቅረት አላህ ይጠብቃችሁ። በጣም አዝኛለሁ። ሲሄዱ 300 ሰዎች ሞተዋል እየተባለ በየቦታ እየተወራ ነው። በጣም ያሳዝናል። በጣም ያሳዝናል። አላህ ጀነተል ፊርዶስ ይወፍቃችሁ። የሞቱትን አላህ ጀነት አድርጋችሁ፣ የተረፈውን ደግሞ አላህ በሰላም ለሀገር ያብቃው እና ብዙ ህዝብ ሞተዋል። እና በህገወጥ አትውጡ ሲባል ደግሞ ብዙዎቹ አይሰሙም። በህገወጥ አትውጡ፣ በህጋዊ ውጡ እንጂ በህገወጥ ወደ ስደት አትውጡ እየተባለ በዚህም በዚህም መጮህ ህዝብ እየጮኸ ነው፣ ግን ማንም አይሰማም። በህገወጥ እየወጡ እና በህገወጥ አትሂዱ፣ መቼም ቢሆን ተጠንቀቁ። በህገወጥ የሄዱ ናቸው፣ በባህር የሄዱ ናቸው። አሁን ይሄ ህዝብ ሁሉ የሞተ ማለት ነው። አላህ ጀነት ያድርገው፣ የቀረውን ደግሞ አላህ በሰላም ለሀገር ያብቀው። በጣም ያሳዝናል፣ ብቻ በጣም ያሳዝናል። ወጥቶ ከመቅረት አላህ ይጠብቃችሁ። እና ደግሞ በሳኡዲ እስር ቤት ላሉ ወገኖች ደግሞ አላህ ይድረስላችሁ፣ አላህ ፈረጁን ያምጥላችሁ። ወላሂ በጣም አዝኛለሁ። ብዙ ሰዎች ታስረዋል እያሉ ነው። ብቻ በጣም ያሳዝናል። ምንድን ነው ኢትዮጵያ እስር ቤት መግባቱ በዛ። ሁል ጊዜ በሳኡዲ በተለይ እስር ቤት በየአመቱ በየጊዜው ስንሰማ በሳኡዲ በዛ። ምንድን ነው ብቻ አላህ ፈረጁን ያምጥላችሁ። ሁላችሁም ዱዓ አድርጉ። እና ደግሞ በተለይ ሳኡዲ ያላችሁ ተጠንቀቁ። እና ፖሊሶቹ እስፋልት እየወጡ እና በየመንገዱ ልብሳችሁን ቀይረው የፖሊስ ልብስ ሳይሆን ዝም ብሎ normal ልብስ ለብሶ የፖሊስ መኪናም ሳይሆን የቤት መኪና እንደዚህ እንደ ሰው እንደ normal ሰው ሆኖ ነው፣ ፖሊስ እንደ ፖሊስ ሳይሆን እንደ normal ሰው ሆኖ እየወጡ እየፈለጉ እየፈለጉ እያዙ ነው። ፊት ተፍቲሽም አለ እየተባለ ነው። እና ሳኡዲ ያላችሁ ተጠንቀቁ፣ ባያላችሁበት ተጠንቀቁ። እና አላህ ይጠብቃችሁ። ደግሞ ዱዓ አድርጉ። በጣም ያሳዝናል፣ በጣም ያሳዝናል። እና አላህ ፈረጁን ያምጣላችሁ። እስር ቤት ያሉ ወገኖቻችንም ደግሞ አላህ በሰላም ለሀገር ያብቃችሁ። ሀገር በሰላም መግባት አንድ ነገር ነው፣ ደስ ይላል። አላህ ለሀገር በሰላም ያብቃችሁ ከዛ እስር ቤት አውጥቶ ማለት ነው። እና ኤምባሲዎቻችን ሁሌም ከንቱ ናቸው። ወላሂ ኤምባሲ ምን እየሰራ ነው? ቆይ ሁሌም ህዝብ ይጮሃል። ኤምባሲ የለም እንደ ኢትዮጵያ ኤምባሲ። እኔ በጣም ያገረመኝ ነገር ይሄ ነው። ይሄ ሁሉ ህዝብ እስቲ እዩት። ይሄ ሁሉ ህዝብ እስር ቤት ሆኖ እዚህ ውስጥ አሁን አንድ አመት የታሰረ አለ፣ አንድ አመት ከተኩል የታሰረ አለ፣ 6 ወር ሙሉ የታሰረ አለ፣ የ2 አመት የራሱ አለ እዚህ ውስጥ ማለት ነው። እስከዚህ እስክታሰር የኛ ኤምባሲ ምንድን ነው? ቆይ እስከ መቼ ነው የኛ ኤምባሲ ለሰው የሚደርሱት? ለወገን ወገን ደራሽ ነው አይደል? ኤምባሲ የኢትዮጵያ ኤምባሲ ተብሎ እዛም በየስደቱ በየዓለሙ የኢትዮጵያ ኤምባሲ ተብሎ የቆመ ለምንድን ነው ታዲያ? ለወገኑ ካልደረሰ ለምንድን ነው? እስከ መቼ ነው? መቼ ነው የሚደርሰው? መቼ ነው ለወገኑ የሚደርሰው? የኛ ኤምባሲ መቼ ነው እንደ ሰው እንደ ሌላ ዜጋ መቼ ነው የሚንቀሳቀሰው በትክክሉ ማለት ነው? መቼ ነው? ወላሂ ኤምባሲዎቻችን በጣም ትገርማላችሁ። ለኤምባሲዎቻችን ሁላችሁም share አድርጉ በየቦታው እስኪ እንትን ድምፅ ሁኑላችሁ ለእነዚህ ልጆች እስር ቤት ያሉ እንዳይሞቱ ለወገን ወገን ደራሽ ነው። ሁላችሁም ድምፅ ሁኑላችሁ። እኛ ኤምባሲዎቻችን ደግሞ ይባካችሁ ይባካችሁ እንደው ለወገን ወገን ደራሽ ነው። እዛ ውስጥ ብዙ በስቃይ ውስጥ ያለ እስር ቤት የሞተ አለ። ያ ነገር እንዳይደርስ መድረስ አለባችሁ። በህይወት እያሉ ካልደረሳችሁ ከሞተ በኋላ መጮህ ምን ያደርጋል? ከሞተ በኋላ መጮህ እኮ ምንም አያደርግም። በህይወት እያሉ መድረስ ነው። በህይወት እያሉ መድረስ ነው። እና ኤምባሲዎቻችን ይገርማሉ በጣም የኢትዮጵያ ኤምባሲ ማለት ነው። እና ለምንድን ነው ለነዚህ ወገኖቻችን ድምጽ የማይሆኑ? ለምንድን ነው እነዚህ ወገኖቻችን ሀገር እንዲገቡ የማያደርጉ? ለምንድን ነው? እስከ መች ነው ወገን ለወገን? እስከ መች ነው? እና ኤምባሲዎቻችን፣ የኢትዮጵያ ኤምባሲ ከተባለ የኢትዮጵያ ኤምባሲ ማለት ለኢትዮጵያ ወገን ልትቆሙ ነው አይደለም እንዴ? ለኢትዮጵያ ሕዝብ ልትቆሙ ነው። የኢትዮጵያ ኤምባሲ ማለት ስሙ ብቻ ምን ያደርግልናል? የኢትዮጵያ ኤምባሲ ማለት ብቻ ስሙ ብቻ ምንም እኮ አይጠቅምም። በተግባር ላይ መዋል ነው ስራቻችሁ፣ በተግባር ማሳየት፣ ለወገኖቻችሁ ኤምባሲ ሆናችሁ እንደ ኤምባሲ ተንቀሳቅሳችሁ ለወገኖቻችሁ መድረስ እንጂ የኢትዮጵያ ኤምባሲ ማለት ስሙ ብቻ ምንም አይጠቅምም። ህዝቡ እያለቀ ነው። ህዝቡ እስር ቤት በየቀኑ እየገባ ነው። እና እባካችሁ እንዲረሱላችሁ ወገኖቻችን ወደ ሀገራችሁ እንዲገቡ፣ ከእስር ቤት እንዲወጡ ሁላችሁም በየቦታ በያላችሁበት ቦታ መንቀሳቀስ ድምጽ መሆን አለባችሁ። እና በዚህ አጋጣሚ ይሄን ህዝብ እያየ መንግስትም ዝም ማለት የለበትም ይላለው በበኩሌ። መንግስትም ይሄን ነገር እያየ ይሆናል። እስከዚህ በየሚዲያ የሚጮኸውን፣ በየሚዲያ እየተደረገ ያለ ነገር ሳያይ አይቀርም። እስከዚህ ዶክተር አብይ ማለት ነው። ዶክተር አብይም ይሄን ነገር ዝም ማለት አይገባም። ይሄ ህዝብ ሁሉ አሁን ታስሮ ምንድን ነው ጥቅሙ? እዛ ታስሮ እኮ ምንም ጥቅም የለም። አውጥታችሁ ሀገር ብታስገቡ ቢሰራ ብዙ ለራሱም ጥቅም ነው፣ ለሀገር ጥቅም ነው። አሁን ለህዝቡ ሸክም ነው ይሄ ሰው ሁሉ፣ ይሄ ህዝብ ሁሉ አሁን እስር ቤት መሆኑ ለህዝብ ሸክም ነው። ገባችሁ? ከእስር ቤት ግን ብታስወጡ ኤምባሲዎች፣ አብይ፣ ዶክተር አብያችንም ሁላችሁም የሚመለከታችሁ አካል እነዚህን ሰዎች ብታስወጡ ለራሳችሁ እየጠቀሙ ህዝብን ይጠቅማሉ። ስራ ቢሰሩ፣ አሁን ሀገር ገብቶ ስራ ቢሰሩ ለሀገር ጥቅም ነው፣ ለራሱም ጥቅም ነው። አሁን ግን ባሉበት ሁኔታ ለህዝብ የራሱ ሸክም ነው። ለህዝብ የራሱ ሸክም ነው። ይሄ ህዝብ ሁሉ ታስሮ እስቲ አስቡት። ቁጭ ማለት፣ አንድ አመት ወር ሙሉ ቁጭ ማለት፣ 6 ወር ሙሉ ቁጭ ማለት አስቡት። ቁጭ ብሎ ምንድን ነው ፋይዳው? ለምን አታስወጡም የሚመለከታቸው አካል? ወላሂ እኔ ቢሆን፣ እኔ ኤምባሲ ቢሆን፣ እኔ የሚመለከተኝ አካል ቢሆን፣ እኔ ማስወጣት የምችል ቢሆን ይሄ ህዝብ አንድ ነበር ወደ ሀገር የሚሸኘው፣ ከእስር ቤት የሚያስፈታው። ለምን ዝም ትላላችሁ? እያየ እንዳላየ ለምን ትሆናላችሁ? እየሰማ እንዳልሰማ ለምን ትሆናላችሁ? የሚመለከተው አካል፣ የኢትዮጵያ ኤምባሲ፣ ዶክተር አብይ፣ ሁላችሁም እየሰማ እንዳልሰማ እንዳትሆኑ። መንግስትን መንግስት የሚያደርገው ይሄ ህዝብ ነው። ይሄ የታሰረ ህዝብ ነው መንግስትን መንግስት የሚያደርገው፣ የሚመርጠው አይደል እንዴ? የሚሾመው ማን ነው? ይሄ ህዝብ ነው። ይሄ ህዝብ ካልመረጠ እንዴት ዶክተር ልትሆን ትችላለህ? እንዴት መንግስት ልትሆን ትችላለህ? እንዴት ያኔ ያለ ህዝብ እኮ ምንም ነገር ሊሆን አይችልም። ለዛ ህዝቡን ነፃ ማውጣት አለብን። ሁላችሁም በየቦታ መጮህ ያለባችሁ። ህዝቡ ነፃ ካልሆነ ማን ነው መንግስት የሚመርጠው ታዲያ? ሰላም ከሌለ፣ እዚህ ሰው እያለቀ፣ እዚህ እስር ቤት ህዝብ እያለቀ፣ በራብ እያለቀ፣ እዩት እስቲ እንዴት እንደተመታ። እንደዚህ ህዝብ እያለቀ ማን ነው የሚመርጠው ታዲያ መንግስትን? መንግስትን መንግስት አርግቶ ማን ነው የሚሾመው ታዲያ? ለዛ መንግስትም ቢሆን ይሄን ጉዳይ ሰምቶ ዝም ማለት የለበትም። ህዝቡ ከእስር ቤት ተፈቶ ወደ ሀገር እንዲገባ አንድ መፍትሄ ማድረግ አለበት። አንድ መፍትሄ መፍጠር አለበት። የኢትዮጵያ ኤምባሲዎችን ብትሆኑ ማለት ነው። ኤምባሲ ተብላችሁ ለስማችሁ ብቻ እዛ ሳኡዲ ኤምባሲ፣ የኢትዮጵያ ኤምባሲ ተብሎ በሳኡዲ ለምንድን ነው ቆመ ታዲያ? ለወገናችሁ ካልደረሳችሁ ለምንድን ነው ቆመ እዛ? የኢትዮጵያ ኤምባሲ ስሙ ብቻ ምንም አይጠቅምም ለህዝቡ። በተግባር ስራችሁን ሰርታችሁ ማሳየት ነው። ህዝቡ የደረሰበት ስቃይ፣ የደረሰበት ያለበት ሁኔታ ህዝቡ ድምፅ ሆኖ ድረሱልኝ ካለ መድረስ ነው። ለወገናችሁ ደርሳችሁ አንድ መፍትሄ ማድረግ ነው። ስራችሁን በተግባር መስራት እንጂ የኢትዮጵያ ኤምባሲ ብቻ ስሙ ብቻ ምንም አይደረግም። ስሙ ብቻ ወይ አይበላም ወይ አይጠጣም በተግባር ካላሳያችሁ። የኢትዮጵያ ኤምባሲ ማለት ምንድን ነው? እስካሁን ይሄ ሁሉ እያያችሁ በየቀኑ ሰው እየታሰረ፣ በየቀኑ እስር ቤት፣ ይሄ ሁሉ ህዝብ እስር ቤት ቁጭ ብሎ ምን ያደርጋል? ወደ ሀገሩ ቢገባ ለራሱ ሰርቶ ይኖራል፣ ለሀገሩ ይጠቅማል። አሁን ለሀገሩ የራሱ ሸክም ሆኖ ነው ያለ እዛ ማለት ነው። እዚህ እንደምታዩት እስር ቤት። እና እባካችሁ ይሄን ድምጽ የሰማችሁ share እንድታደርጉ፣ ለእነዚህ ወገኖቻችን ድምጽ እንድትሆኑ ሁላችሁም share እንድታደርጉ፣ ሁላችሁም ደግሞ በየሚዲያ ትላልቅ ቻናል ያላችሁ ሁላችሁም ድምጽ እንድትሆኑ፣ ለእነዚህ ወገኖቻችን ወደ ሀገራችሁ እንዲገቡ ድምጽ እንድትሆኑ አስተላልፍ።